እንደምትመለከቱት እንግዲህ ጠላ ለመጥመቅ ብቅል አብቅያለሁ ማለት ነው። ከዚህ በፊት ጠላ ስጠምቅ እናቴ ብቅሉንም ጌሾውንም አዘጋጅታ ስለሰጠችኝ ያን ያህል process ኡ ከባድ አይደለም። አሁን ግን ከስር መሰረቱ ራሴ መጀመር ፈልጌ እንደምትመለከቱት ማለት ነው። ይሄ ብቅሉ ነው። እንግዲህ 2 ቀን ሙሉ መጀመሪያ ቀን በውሃ ይዘፈዘፋል። ከዛ በኋላ ደግሞ በማግስቱ ውሃው ከጠለለ በኋላ ታጥቦ ይጠለላል እንደዚህ በማጥለያ ማለት ነው። ከእንደገና ደግሞ ለ2 ቀን ለ3 ቀናት በደንብ ተደርጎ እንደዚህ ይበቅላል ማለት ነው። እንደምትመለከቱት እንዴት እንደሚያምር ተመልከቱና ንጽህናውም ደስ ይላልኝ ከምላችሁ በላይ በጣም ቆንጆ ሆኗልኝ። አሁን እንደዚህ ከሆነ በኋላ ሊረገጥ ነው ማለት ነው። ሊረገጥ ነው። በጉሎ ቅጠል በደንብ ሆኖ ይረገጣል። በደንብ ደግሞ ሲበቅል ደግሞ አሳያችኋለሁ። እንግዲህ ሙያ ልማር እንጂ ባለቤቴን እንግዲህ ጠላ እንጠምቅለት የወደፊት ባለቤት ጠላ የሚወድ ከሆነ ወይም የጠላ አድናቂ ከሆነ በደንብ ነው ጠዋት ማታ እየጠመቅኩ የማጠጣው። እና የውላችሁ ሙያ ሲለካ እኔ ነኝ ለካ። Wow ይኸውላችሁ እንደምትመለከቱት ፍንክንክንክ ብላለች እንደ ፈንድሻ።
ቡቅል እኮ ገላዩ ሙያ ነው የሚጠይቀው።
አዎ በጣም ሴት ይጠይቃል። አሁን አብራኛለችዋ። በነገራችን ላይ እንደው ደላደርሽ ልትለኝ የመጣ ናት፣ ልታግዘኝ አይደለም፣ ነግራችኋለሁ። እስኪ በስማ በስማ wow እንግዲህ እንደምትመለከቷት ጎረቤቴ ናት እና እያሳየችኝ ነው ብቅል አበቃቀል እንዴት ማብቀል እንዳለብሽ ካሁን በኋላ ብላኝ እያሳየችኝ ነው ማለት ነው። በደንብ ስላየኋት ካሁን በኋላ በጭራሽ ሊከብደኝ አይችልም ማለት ነው። አሁን ካለቀ በኋላ እንዴት እንደሚረገጥ ደግሞ process ኡን አሳያችኋለሁ። ጠብቁ። እንግዲህ እንደምትመለከቱት እዚህ ጋር የተደረገው አሁን እዚህ ከተደርጎ ምንድን ነው እና ነው ይሄ እስከ ስንት ሰዓት ይቆያል?
7 ሰዓት እናደርገዋለን።
እስከ 7 ሰዓት እንደዚህ ውሃው እንትን እንዲል ማለት አይደለ? ውሃው በደንብ ምን አዎ፣ በጣም ሁሉም ነገር ቆንጆ ነው የሆነው። አሁን ይሄ እስከ 7 ሰዓት ከተጠለፈፈ በኋላ ደረቅ ካለ በኋላ በዚህ ነው የምታረጊው በሳፋው። Okay። ስትረግጩ ደግሞ በኋላ እናሳያቸዋለን። ይኸውላችሁ ይሄ የእንትን ጉሎ ነው፣ ታጥቦ ምናምን የተቀመጠ ነው። የምንድን ነው የሚባለው? የጉሎ ቅጠል ነው። በዚህ ነው የሚረገጠው ማለት ነው። አረጋገጡን ደግሞ እንግዲህ 7 ሰዓት አካባቢ ላይ ይቀጥላል ማለት ነው። አሳያችኋል። እንግዲህ እንደምትመለከቱት ብቅሉን ለማብቀል ወይም ደግሞ ብቅሉን ምን ለማለት ነው ይባላል ለመርገጥ እየተዘጋጀን ነው ማለት ነው። እንደምትመለከቱት የጉሎ ቅጠሉ ታጥቦ ደርቆ እንደዚህ እየተጎዘጎዘ ነው ማለት ነው። ልክ ደግሞ ብቅሉን እዚህ ላይ ሲዘረገፍ አሳያችኋለሁ። ተከታተሉኝ። እንግዲህ እንደምትመለከቱት በደንብ ተጎዘጎዘ ሞላ ማለት ይቻላልኝ። ይኸውላችሁ አሁን ብቅሉ ሊዘረገፍ ነው። ተመልከቱ። ይኸውላችሁ ጠላ ሲጠመቅ እንግዲህ እንደዚህ ነው። እኛ ሀገር ምን እኛ ሀገር ሁሉም በነገራችን ላይ የአዲስ አበባ ጠላ filter ይባላል። ጥቁረቱ ምናምን ይገርማልና እዚህ ሀገር ደግሞ እንደዛ የሚባል ጠላ አይደለም ያለው። ተመልከቱ ራሱ በመዘፍዘፍ ምን ያህል እንደበቀለ ተመልከቱ። ሲያምር ነጭ ሆኖ ሲረገጥ እንደዚህ ነው ይኸውላችሁ። እንደዚህ ከተደረገ ይኸውላችሁ ልታሰፋው ነው። አሁን እንግዲህ እንደምትመለከቱት ስለበዛ ብቅሉ ለየብቻ መሆን ስላለበት ይሄኛው በቃው እንደዚህ ከታሸገ በኋላ ለስንት ቀን ነው የሚሆነው የሚቀመጠው? ለ3 ቀን እንደዚህ ተረግጦ ይቀመጣል። ስከፍተው ደግሞ በደንብ አሳያችኋለሁ። ምኑ ይሄው እንደዚህ እየተረገጠ ነው፣ እየተሸፈነ ነው ያለው። ከዛ በዚህ ላይ ሲያልቅ ድንጋይ ይደረግበታል። አዎ ብዙ ያልሞቀ ብቅሉን እንዳያበላሸው ቅዝቅዝ ያለ ድንጋይ ይረገጥበታል ማለት ነው። ምክንያቱም በኋላ ብቅሉ ሲወጣ እንደ እንጀራ ነው የሚወጣው ተጋግሮ። የሚገርማችሁ ፍርፍር እያለ አይወጣም። ራሳችሁ በእጃችሁ ነው የምትፈረፍሩት።
መተን እናበቅልላችኋለን።
አዎ በደንብ መጥቼ ላብቅልላችሁ እንዴ።
መጥቼ ላብቅልላችሁ እንዴ ናቸው።
ሙያ ያው እንግዲህ እኛ ጋር ነፍ ነው ሞልቷል።
ጠላውንም ቆይ እናሳያችኋል።
አዎ ግድ ነው።
እንጋግረዋል። እዛውንም
አሚዛውንም እውነት ነው
አይደለ?
ግን ይሄ በቃሻል፣ ለሌላው አይበቃሽ። አረ በቃ እሱ ላይ አታብዥበት። በቃ አሁን እሱን ድንጋይ ኬት ነው
እዚህ ላይ ድንጋይ ታደርጊያለሽ።
ልፈልግ አሁን ድንጋይ
እሱ ይሄ ትናንሹ ድንጋይ በቃሽ።
አረ ስንት ድንጋይ ትመለከቱት ድንጋይ አምጥቻለሁ። ያው ትልልቁን ድንጋይ ነው ያመጣው ሳፋይን እንዳልሰብር እንጂ። ይህንን እንግዲህ እንዴት አድርጋ እንደምትረባርበው፣ እንዴት አድርጋ ላዩ ላይ እንደምታስቀምጠው እናያለን ማለት ነው። ኛው ደግሞ ሌላኛው ነው። ሁለቱንም ምክንያቱም አንድ ላይ ሲሆን ጥሩ ላይሆን ይችላል ተብሎ ለየብቻ ሊደረግ ነው። ሁለት ጉቾ ሁለት ጣሳ እንግዲህ በኪሎ ስንት ኪሎ እንደሆነ ባላቅም እኛ በጣሳ ነው የምንሰፍረው እዚህ ሀገርና ሁለት ስለሆነ ብዙ ስለሆነ ያው ይሄንን ለየብቻ መሆን አለበት ማለት ነው። እዛ ጋር አንዱ አልቋልኝ። አሁን ይሄኛው ሁለተኛው ነው። እንግዲህ እንደምትመለከቱት በስተመጨረሻ በዚህ ሁኔታ ላይ ታጀለ ማለት ነው። በደንብ ሆኖ ለ3 ቀናት እንደዚህ ይቀመጣል ማለት ነው። አፈሩ እንዳይገባ ወይ ቆሻሻው በደንብ በቅጠል ተሸፍኗል። እንግዲህ አርብ ሲከፈት ምን በቃ ልነግራችሁ አልችልም። በደንብ በቅሎ ነው የሚገኘው ማለት ነው። አርብ ደግሞ ሲከፈት ምን እንደሆነ አሳያችኋለሁ። ይኸውላችሁ እንደምትመለከቱት ከፋፍለን ሁለት ቦታ ነው ያደረግነው ማለት ነው። እንግዲህ አርብ ሲከፈት ደግሞ more ያለውን ነገር አሳያችኋለሁ። ወዳችኋለሁ። ቻው። ሙያ ከኔ ተማሩ ጓደኞቼ። አርብ ደርሶ እንደምታዩት 3 ቀን ሙሉ በድንጋይ ታጅሎ የነበረው ብቅል ይሄው እንደምታዩት በቅሎ ወጥቷል ማለት ነው። እንግዲህ እንዴት እንደሆነ ተመልከቱ፣ እንዴት እንደሚያምር ወይኔ የሚገርም ነው። ሻሽ ነው የሚመስለው። Wow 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 wow! ተመልከቱት እንዴት እንደ እንጀራ እንደሆነ እዩት፣ ተመልከቱ። ይገርማል በጣም። ይሄ ነው ጠላ የሚሆነው። እንዴ ላስቀምጠው፣ ችግር የለውም። ይሄውላችሁ ቂጣ ሆኗል። ይሄው እስኪ ይሄኛው ደግሞ በለው በለው። ቆይ እስኪ እንዴት ሆኖ እንደበቀለ በደንብ መታየት አለበት። እንዴት እንደተያያዘ እንግዲህ እንደምታዩት ይኸውላችሁ ብቅሉ በዚህ ሁኔታ ላይ አሁን ምንድን ነው የምናደርገው? ማስጣት ቆራርሶ ነገ ማለት ነው። በቃ ነገ ደግሞ በደንብ ይሰጣል ማለት ነው። ከቤተ ክርስቲያን መልስ
አሁን የተንፍስ
አዎ የተንፍስ እንደዚህ።